የአመለካከት ኃይል። በምድር ላይ ፈጣሪ ራሱን የመሰለባቸው ሁለት እንስሳት ይገኛሉ። የመጀመሪያው ንስር ሲሆን ሁለተኛው አንበሳ ነው። ታዲያ ለምን ራሱን በእነዚህ እንስሳት መሰለ? ፈጣሪ መሪ ነው፣ የሰው ልጅም መሪ ነው። ታዲያ ፈጣሪ መሪ ሆኖ ሳለ ራሱን በእነዚህ እንስሳት ከመሰለ አሁን ምድርን እንዲያስተዳድር የተሰጠው የሰው ልጅም ስለ መሪነት ለመረዳት የእነዚህን ሁለት እንስሳት ባህሪ፣ ፍላጎት፣ የተለየ ያደረጋቸውን ነገር መፈተሽ መመርመር ይገባዋል። ታዲያ የእነዚህን እንስሳት ከሁሉም የተለዩባቸውን ባህሪ ስንፈትሽና ስናውቅ አንድና አንድ የምታገኙት ልዩ ብቃት፣ ለየት ያደረጋቸው ባህሪ አመለካከት ይባላል። Attitude። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ስለዚህ ስለ ሁለቱ እንስሳት ጠለቅ ብለን ስንመለከት የመጀመሪያው ሁለቱም የየግዛታቸው ንጉሥ መሆናቸው ነው። ንስር ከአዕዋፋቱ መንግስታት ንጉሥ ሲሆን አንበሳ ደግሞ የጫካው ንጉሥ ነው። እስቲ ስለ አንበሳው እናውራ። አንበሳ የመሪነት መንፈስ አለው። ይህን መንፈስ የሚለውን ቃል አመለካከት በሚል ብንተካው ይሻላል። ስለዚህ አንበሳ የመሪነት አመለካከት አለው። መሪን ከተመሪው የሚለየው ብቸኛ ነገር አመለካከቱ ነው። ስለዚህ አንበሳውን በጫካ ካሉት አራዊት ወይም ከተመሪዎቹ የለየው አመለካከቱ ነው ማለት ነው። እስቲ ይህንን በደንብ አስተውሉ። የመጀመሪያው አንበሳ ከእንስሳቱ ሁሉ ረጅሙ እንስሳ አይደለም። አሳዛኝ ዜና ነው። ሁለተኛው አንበሳው በጫካ ካሉት አንበሳ ትልቁ ወይም ወፍራሙ እንስሳ አይደለም። ይሄም በጣም ያሳዝናል። ሶስተኛው አንበሳ በጫካ ካሉት እንስሳ ከባዱ ወይም ከፍተኛ ጉልበት ያለው እንስሳ አይደለም። እንዴት ልትሉ አትችሉ? አራተኛው ይህን ስናገር በጣም አዝናለሁ። ነገር ግን አንበሳው በጫካ ካሉት እንስሳት ብልሁ ወይም አስተዋዩ እንስሳ አይደለም። አምስተኛው አንበሳ በጫካ ካሉት እንስሳት ከፍተኛ ጥምረት ያለውም እንስሳ አይደለም። በእርግጥ ጥምረት አለው፣ ነገር ግን ከፍተኛ ቁጥር ያለው አይደለም። ስድስተኛ በተጨማሪ አንበሳ ከእንስሳቱ ዓለም የተለየ ራሱን የሚከላከልበት ቀንድ፣ እሾህ፣ መርዝ የመሳሰሉ መሳሪያዎች የሉትም። ታዲያ ነገር ግን ልክ ጫካው ሲገለጥ ሁሉም ይሸሹታል፣ ራሳቸውን ዝቅ ያደርጉለታል። ስለዚህ ይህንን ድንቅ አባባል አስታውሱ። በበግ ከሚመራ አንበሳ ሁልጊዜም በአንበሳ የሚመራ የበግ መንጋ ይሻላል። ምክንያቱም በጦርነት ውስጥ አመራር ትልቁን ቦታ ይይዛል። አመራር ፈሪዎችን ወደ ጨካኝ ተዋጊዎች ሊቀይር ይችላል። አመራር ፈሪዎችን ወደ ደፋር ልበደንዳናነት ሊቀለብስ ይችላል። አመራር ኃይለኛው ነገር ነው። አመራር ጦርነቱ ሳይጀመር ውጤቱን ይወስናል። ስለዚህ አንበሳው የጫካው ንጉሥ ነው። ምክንያቱም በአንድ ቃል በአመለካከቱ ነው። የአመራር ወሳኙ ነገር ደግሞ አመለካከት ነው። አንበሳውን አመለካከቱ ከሌላው እንስሳ የተለየ ያደርገዋል። የማይከበር መሪ የለም። የማትከበሩ መሪ መሆን የለባችሁ። ዝሆን አንበሳን ያከብረዋል። ጅብ አንበሳን ያከብረዋል። የማይበላቸው የማያሳድዳቸው እንስሳት አንበሳን ያከብሩታል። ማስፈራቱ ራሱ ላይ ነው። ማስፈራቱ አመለካከቱ ነው። በቀላል ምሳሌ አንበሳ ዝሆንን አይቶ አመለካከት የእምነት ውጤት ነው። ምን እንደሚፈጠር፣ ምን እንደሚደረግ፣ እስከ ምን ምን ማድረግ እንደምትችሉ እስከ ምን ታምናላችሁ? አመለካከት እውቀት አይደለም። አመለካከት ችሎታ አይደለም። ወይም በማንበብ፣ በትምህርት፣ በዲግሪ፣ በማስተርስ የሚመጣ አይደለም። አመለካከት እምነት ነው። ስለ ራሳችን ያለን እምነት። ስለዚህ የጫካው ንጉሥ አንበሳ ተምሮ ተመርቆ አንብቦ ያመጣው ነገር አይደለም። ያ የእንስሳቱ ዓለም አንበሳ ከሁሉም ልዩ ያደረገው አመለካከቱ ነው። አመለካከቱ ደግሞ ስለ ራሱ የሚያምንበት መንገድ ነው። ንጉሱ በራሱ ይተማመናል። ስለ ንስር በቀጣይ ቪዲዮ እንሰራለን። ጆሲ ነበርኩ። ለብዙ ሰው እንዲደርስ like በማድረግ ይተባበሩን። ይህን ቤተሰብ ካልተቀላቀላችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።